ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል። የተመሳቀለ ዋይ ጸጉርሽ የሐር ነዶ ተንጣሎ ተኝቷል ከሽንጥሽ ላይ ወርዶ ጉንጭሽ የሚመስለው የከረን ብርቱካን አይቻል ጠግብሽማ አንዲት ሴኮንድ እንኳን። አቋቋምሽማ ልብ ያስደነግጣል፣ ፈገግታሽ ግሩም ነው፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል። መሳብ ይችላሉ አይኖችሽ ከርቀት፣ ጥርስሽም ንጣት ይመስላል ወርቅ። ከውበትም በላይ ጸባይን ጨምሮ ለታምር ፈጥሮሻል አጊጦ አሳምሮ። አቋቋምሽማ ልብ ያስደነግጣል፣ ፈገግታሽ ግሩም ነው፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል። የውበት ውበት ነዋይ የተሰጠሽ ገላ ከንፈርሽ ይመስላል የወይን ዘለላ አሟልቶ ፈጥሮሻል ጸባይን ጨምሮ ለታምር ፈጥሮሻል አጊጦ አሳምሮ። አቋቋምሽማ ልብ ያስደነግጣል፣ ፈገግታሽ ግሩም ነው፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል። ልክልክ ፈገግታ የደም ገንቦ ነሽ፣ እኔ ፈጥሮሻል ጸባይን ጨምሮ አሟልቶ ሰጥቶሻል አጊጦ አሳምሮ። አቋቋምሽማ ልብ ያስደነግጣል፣ ፈገግታሽ ግሩም ነው፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል። አቋቋምሽማ ልብ ያስደነግጣል፣ ፈገግታሽ ግሩም ነው፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል።
አንዲት ሴት ነበረች የቤት ሰራተኛ፣ ቀን ስትደክም ውላ ሌትም የማትተኛ። ኑሯ ሆነና የ40 ቀን ዕድሏ ልጅ እያጠባች ነው የተለያት ባሏ። ለአንድ ልጇ ስትል በነፃ እየሰራች ደሞዟን ሳትል ነው ለፍታ ያሳደገች። እንደ ወጣ ቢቀር ያ ባሏ ያ ጎበዝ ስትረግም ትኖራለች ያሻገረውን ሕዝብ። ለራሷ የምትቀምሰው ምልሰው ሳይኖራት ምን ልታጠባ ነው የምትወልደው ሲሏት፣ ልጅ ስህተት አይደለም ከመጣ በኋላ ብላ ተስፋ ቆርጣ ሄደች ዳግም ጥላ። ሀገር ጥላ ጠፍታ ተሰዳ በሩቁ ትኑር ትሙት እንኳን አንዳቸው ሳያውቁ። ስንት ዘመን አልፎ ናፍቃ ብትመለስ ይሄው ፊት አስነሳት የታቀፈችው ነፍስ።
ያሻገረውን ወንዝ መርገም በእንጉርጉሮ ወንዙን አለችው ብላ ጠጋ ላንተ አልበጋ እሷም አለችው ብላ ጠጋ ላንተ አልበጋ። ሀገር ሀገር ስትዞር ተሸክማ ጓዟን ስንት አሳር አይታለች ለማሳደግ ልጇን። እረፍት እንኳን ሳታውቅ በነፃ እየሰራች ደሞዟን ሳትል ነው ለፍታ ያሳደገች። ታዲያ አንድ ቀን ጠዋት ማለዳ ተነስታ ቅጠል ጠርቃ መታ ሳታርፍ እንኳን ላፍ ልጇን ባንቀልባ አዝላ ውሃ ልትቀዳ ከለመደች ወንዝ መሸት ሲል ወርዳ ጎንበስ ባለችበት በርካም ስሜቷን አመለጣት ልጇ ዕድል አሁንና ደራሽ ወሰደባት የት ገባ ጸሎቷ የምትወደው ልጇ ሆነ የውሃ ሽታ። ምን ያደርግላታል ብታለቅስ ብትረግመው ከውሃ ተጣልታ የትም ለማትደርሰው ወንዙን አለችው ብላ ጠጋ ላንተ አልበጋ እሷም አለችው ብላ ጠጋ ላንተ አልበጋ። ደሃ አይጠላ ከውሃ ደሃ ደሃ አይጠላ ከውሃ ደሃ አይጠላ ከውሃ ደሃ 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 አይጠላ ከውሃ ደሃ ደሃ አይጠላ ከውሃ ደሃ አይጠላ ከውሃ ደሃ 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 ደሃ።
እናመሰግናለን። ሁለት ተወዳዳሪዎች ስራዎቻቸውን አቅርበዋል። ሱራፌል ደረጀ የዳዊት ጽጌን ድሃ አይጣላ ከውሃን የተሰኘው ሙዚቃ ነበረ የሰራልን። ይህ ሙዚቃ እንግዲህ የአብርሃም ወልዴ ነው ግጥምና ዜማውን የሰራው። ዳዊት ጽጌ እንዲህ ባሉ ሌሎች የድምፃውያን ውድድር ላይ ተወዳዳሪ እንደነበረ እና እናስታውሳለን። እዛ ውድድር ላይ ለፍጻሜ የቀረበ ስራ ነበር። ዳዊት ማሸነፍ ስለቻለም የግሉ አድርጎታል። የኔ ዜማ በተሰኘው የመጀመሪያ አልበሙም ላይ አካቶት በጣም ትልቅ ተወዳጅነትን ያተረፈ ስራው ነው። ይህ ሙዚቃ ትልቅ ማህበራዊ ጉዳዮችን የሚዳስስ ጥልቅ የሆነ ነው። ቀላል አይደለም ስሜቱ። አብርሃም ማርልኝ ደግሞ የጥላሁን ገሰሰን እመቤት የተሰኘው ሙዚቃ ነበር የተጫወተልን። በነገራችን ላይ ይህ ሙዚቃ ለእኔ ነው የተሰራው ብል ማጋነን አይሆንብኝም። ብዙዎች አቋቋምሽ ልብ ያስደነግጣል እያሉ ደንግጠው ስለጋበዙኝ የኔ እንደሆነ አድርጌ ወስጄዋለሁ። ቅሬታ ያለው ሰው አለ? አልተስማማችሁ ካለ በኋላ መስጠት ይቻላል፣ ግን እኔ የራሴ አድርጌ ወስጄዋለሁ። ለማንኛውም አብርሃም ማረልኝና ሱራፌል ደረጀ መልካም እድል ይሁንላችሁ። የክብር ዳኛችን አስተያየት።
እሺ፣ ወደ አብርሃም ስመጣ መጀመሪያ የተጫወተው የጥላሁንን ነው፣ አቋቋምሽን ነው። ገና ሲጀምር ፍርሃት ነው መሰለኝ፣ ገና እንደጀመርክ አቋቋምሽ የሚለው ጋር እንትኑ ወዲህ ወዲህ አለ። ገና አ ስትል ትክክል አላልኩም። አቋቋምሽ እንትን ይሆናል። የመጀመሪያም ገና ማሟሟቂያ ሊሆን ይችላል። ልብ ያስደነግጣል ደግሞ የሚለው ጋር mic ልብ ወደ ላይ ሲወጣ mic ኳን ትንሽ ራቅ ማድረግ ነበረብህ። እዛው ላይ ረከውና ትንሽ እንትን ነገር አመጣ። ሶስተኛው ላይ ይሄ ልብ ያስደነግጣል የሚለውን እያሻሻልከው መጣ። ሶስተኛው ላይ አቋቋምሽ ራሱ የመጀመሪያ ከቅኝ scale እንትን ያለብህ ወዲህ ወዲህ ያለብህ ቅኝት ሁለት ሶስተኛው ዙር ላይ አቋቋምሽ ማስል ጥሩ መጣ። ከነ phrasing ኡ ትንፋሽን በደንብ ይዘህ ነው መሰለኝ እንትን ያልከው፣ ከነ phrasing ኡ አሪፍ መጣ። ከዛ በኋላ የሆነ ቦታ ላይ ደግሞ rhythm ወጣ። ትንሽ ከባንዶቹ ቀደም ነገር አልክ። በቃ ከዛ ውጪ ጥሩ ነው የነበረው። ከነኝን ካስተካከልክ አሪፍ ነው፣ ቆንጆ ነው። ወደ ሱራፌል ስመጣ ትንሽ አሁን ሱራፌልም የቅኝት ነገሮች ነበሩ፣ ወዲያ ወዲህ ማለት ነገሮች ነበሩ። ቅኝት ሰምቻለሁ። ትንፋሽ አያያዝ፣ አንተ ደግሞ ትንፋሽ በቃ በጀንብ ትልና አንድ ዘፈን እየዘፈንከው ትልና የሚቀጥለው melody በዛው በጀመርከው ነገር ነው የምትለው። Breathing እንትን ካላልክ ረጅም ስለሆነ ዜማው የመጀመሪያውም የሁለተኛው በቃ ትንፋሽ አያያዝ ትንሽ በመጣህበት እንትን ሳይሆን ትንሽ ሄደህ አሳብ አድርገህ ነው እና በደንብ relax ታደርጋለህ። ፊትም expression ኑ ምናምን አሪፍ ይሆናል። እንደዛ ብታደርግ ማለት ነው። ድሃ የፈራሁት እንደው ምን የነበረው ይሄ ድሃ ይጣላ ከውሃ የሚለው እሱ ነበር። በጣም ስለሚወጣ የፈራው በእሱን ጥሩ አድርገህ ተጫወትከው። እንደውም እኔ ከፈራሁት ይልቅ ያልፈራሁትን ነው ትንሽ እንትን ያልከው። ለሁለታችሁም አሪፍ ነው። በቃ ይሄንን ከተስተካከሉ ጥሩ ነው የሚሆነው። በርቱ።
እናመሰግናለን ዳኞቻችን።
እሺ፣ ከአብርሃም ማረልኝ እጀምራለሁ። አብርሃም የጋሽ ጥላሁን ገሰሰን እመቤት የሚለውን ዜማ ነው ይዘህ የመጣኸው። ለአብርሃም ጉሮሮና የአዛዜም ስልት ይሄ ዜማ ትክክል ነው ወይ ሲባል እኔ ብዙ አልተዋጠልኝም። ምንድነው አብርሃም ለስለስ ያለና እንደዚህ እንዴት ነው ቀጠን ያሉ ድምጾች የሚዘፈኑበት አይነት የዘፈን ምርጫ ቢሆን more ከአንተ ቀለም ጋራ መሄድ ይችላል እና በምርጫው ብዙ ደስተኛ አይደለሁም። የጋሽ ጥላሁን ዘፈን በጣም በ energy የሚዘፈንና አንዳንዴ ወፍሮ አንዳንዴ ቀጥኖ ትልቅ ድረስ መሄድም የሚችል አይነት ነገር ነው። ድምጽ ወደ ላይ የመውጣት ችግር የለብህም ባለህ register ውስጥ፣ ግን የዛን የዘፈኑን ቀለም በደንብ ሊያወጣልኝና እዚህ ጋር በደንብ ስሜቱን ሊያስተላልፍልህ አልቻለም። እኔ እንደተሰማኝ በተለይ የታችኛውን ድምጽ ማለት ወፍራም የሚኮንበት ቦታ ሙዚቀኞችም አብረው ስለሚሉ እዛ ጋር እነሱን በጥሶ የሚወጣ ግጥሙንም የሚያሰማ ያክል እዛ ጋር ጉልበት አልነበረውም እና ክፍተት በደንብ ነበረው። ከቅኝት ጋር በተያያዘ የተወሰኑ ቦታዎች ላይ ችግር ነበረው። ብዙ ጥፋቶች ያሉት ከባድ ዜማ በመሆኑ ይሄ ችግሮች ነበሩበት። ሪትምም የተለያዩ ቦታዎች ላይ ወዲያው ትስተካከላለህ እንጂ የሪትምም ችግሮች ነበሩበት እና እኔ በአጠቃላይ የምለው ይሄ ዜማ ከምርጫ ጋራ ጥሩ አይደለም ነው የምለው። ለወደፊት ምርጫህን አስተካክል። 9900 ነው እኔ ጋር ያለ። ሱራፌል ደረጀ፣ ለምን ቆሜ እንዳጨበጨብኩ ታውቃለህ? በጣም ደፍረህ ትልቅ በጣም የተለያዩ አይነት ያንተን የጉሮሮ ቅርጽ መለካትም መገምገምም የሚቻልበት ትልቅ ዜማ ይዘህ መጥተህ እዚህ ጋር በደንብ አድርገህ ስለተጫወትከው ነው። እና በየጊዜው የምታሳየውን ደግሞ ይሄ የሚነገርህን አስተያየት ተግባር ላይ እያዋልክ የምመጣበትንም መንገድ በጣም ላደንቅልህ እወዳለሁ። ዛሬ የነበረህ ጠንካራ ነገር አንዱ ያመጣኸው ዜማ ጠንካራ ነው። ይሄንን ለመድፈር ምን ያክል ጥናት ልታረግ እንደምችል የሚታይ ነው። የተጫወትክበትን መንገድ በጣም ጥሩ ነበረ። ምንድነው እኔ ቅር ያለኝ ዘለሰኛው ጋር በተወሰነ መልኩ ከቅላጼ ጋር በተያያዘ ራሱኑ ያልሆኑበት ቦታዎች ጋር ነበሩ። በተረፈ አንዳንድ ቦታ በጣም በማያስጠላ ሁኔታ ከቅኝት ጋር በተያያዘ ችግር ነበረ። ግን በአጠቃላይ የ performance ኡን ስናየው ግን በጣም ቆንጆ ነበር። ይሄ ዜማ እንግዲህ ምንዙማ የሚመስል ነገር አለው፣ ዘለሰኛ አለው፣ የሱዳን ዜማ የሚመስል ነገር አለው፣ normal ዜማ አለው እና እነዚህን ዜማዎችን አንተ በተለያየ አይነት የዜማ ቅርጾች ውስጥ የተቀመጡትን ከነ መልካቸው ለማምጣት የሞከርክበትን ነገር በጣም በጣም ነው እማደንቀው። አንድ እንትን ያለኝ ግን ግራ የገባኝ ወይንም እንደ system ነው የተጠቀምክበት ይሁን አላውቅም፣ ከአንዱ ዜማ ወደ ሌላው ሲኬድ ወይ አንጎራጉረሃል ብለን እንደ እንጉርጉሮ እንደ value add እንዳረካ አይነት ነገር እንዳንወስደው ረዘም ብሎ የሆነ በደንብ እንድንሰማው አይደለም። መሀል ላይ የሆነች ድምጽ ታሰማና ለሚቀጥለው ዜማ ድምጽ ማለት ከቅኝት እንዳትወጣ የወሰድከው ነው ለኔ የመሰለኝ። እና system ኡ ጥሩ ነው፣ ግን ሁሉም ጋር ሲሆን ምን ይሆናል መሰለ ወይ የዜማው አካል አይደለም ወይ ደግሞ የጨመርከው አዲስ value add ያደረግከው ነገርም አይመስልም። So እነዚህ አይነት ነገር ስትጠቀም እንግዲህ ትንሽ እንትን ይላል፣ ለጆሮ ጥሩ ስለማይሆን ይሄን ነገር አስተካክል። ዜማው እውነት ነው፣ በየተለያየው የዜማ አካል ውስጥ የተለያየ የዜማ ቅርጽና ሁኔታ ስላለው በየመሃል የምትወስዳት እንትን ላንተ ለሚቀጥለው ዜማ መንደርደሪያ እንዲሆን ነው። ግን ይሄን አይልመድብህ። ውበት ከሆነ በስነ ስርዓት ራሱን የቻለ እንጉርጉሮም ይሁን ሌላ ነገር ጨምርበት። መሀል መሀል ግን ገብተው ሊያበላሹ ስለሚችሉ ማለት ነው። እኔ ላይ ጋር ያለው ውጤት 9900 ነው። 9990 ይቅርታ።
እሺ አብርሃም፣ የጋሽ ጥላሁንን እመቤት ወይም አቋቋምሽማ እኔም special request ለማሂ እንደሌሎቹ አቅርቤ ያለው በጣም ደስ ይላል። ይህ ዘፈን አርስቱ እመቤት መሆኑም አላውቅም ነበረ፣ ዛሬ ነው ያየሁት። አብርሃም ዛሬ ለየት ባለ እንግዲህ በጋሽ ጥላሁን ከባድ ሙዚቃ ነው የመጣኸው። ጥሩ ጥሩ ነገሮቹ ምንድነው? ተረጋግተህ የዘፈንክበት እሱ ወድጀዋለሁ። ምናልባት ግን እኔ key ውን ግማሽ ብታወጣው ያኛው አይወጣብህም። ምክንያቱም በተለይ የመጨረሻው ዜማውን አስታወስከው ስትለው ሙሉ በሙሉ ግጥሞቹ በቃ ተውጠው ነበር፣ አይሰሙም ነበር እና እንደዚህ አይነት risk ባትወስድ ከባንዱ ጋር ስታጠና አሁን በቃ በጣም ጥሩ እየሄድን ያለ ነው። ገባ? እንደዚህ አይነት ነገሮች ባይነሱ። አንድ ቦታ ደግሞ rhythm ገልብጠህ ነበር ታስታውሳለህ? ባንዶቹ ወዲያው አስተካከሉትና እነዚህ ባይሆኑ ለሚቀጥሉት ላይ እነዚህ ነገሮች ቢታሰብበት። 9920 እኔ ጋር አለህ ማለት ነው። ሱራፌል በጣም ምርጫን አደንቃለሁ። በጣም ጥሩ ምርጫ ነው። አንድ በጣም የሚወርድ፣ ሌላኛው ደግሞ በጣም የሚወጣ የዜማ structure ያለው፣ ቅድም እንደተባለው መንዙማ የመሰለ ነገሮች ያሉት፣ ከዛ ደግሞ የዘለሰኛ ጨዋታዎች ያሉት፣ የተለያየ የዜማ ቴክኒኮች long note ኦች ያሉት እንደተባለው እንደዛ ነው ሙዚቃውና ይህንን መምረጥህ ከአንተ ጋር ደግሞ በጣም ጥሩ ነው የሄደው፣ ተስማምቶኛል። ሌላው በጣም የገረመኝ ነገር አሁን በጣም መረጋጋትን ወድጀዋለሁ። በቃ እንደ ሙዚቀኛ በተለይ ጊታር solo አድርጎ ካደረገ በኋላ የገባህበትን አገባብ በቃ ሙዚቀኛ ማለት እንደዚህ ነው፣ ሙሉ ሲሆን ነው ማለት ነው። በደንብ feel እያደረክ መጫወት ጀምረሃል። ሌላው ቃላቶቹ የዚህ የዜማ ክፍል ቃላቶቹ በጣም በፍጥነት ነው የሚመጡት፣ በጣም ተደራርበው ነው እና በዛ ላይ ተደራርበው እንደገና መቀለጽ መቻል ይሄ በደንብ ዝግጅት እያረክ እንደሆነ ነው የሚያሳየው። ስለዚህ ሱራፌል በጣም አሪፍ ጉሮሮ ነው ያለ። በጣም በርታ፣ በጣም ወደኋላ እንዳትል፣ ከዚህ በላይ መስራት ትችላለህ። 9980 ነው እኔ ጋር ያለው። ጥሩ ነው።
እሺ፣ ከአብርሃም ልጀምር። እኔም አብርሃም ብዙ ሀሳቦች ተነስተዋል። እንግዲህ በጣም አሪፍ የዜማ ምርጫ ነው ይዞ የመጣው። እንደ ውድድርም ብናይ ለውድድር የሚቀመጡትን መስፈርቶች እንደ መመዘኛ በደንብ መፈተሽ የሚችል፣ የአንድን ድምፃዊ ብቃት መፈተሽ የሚችል በጣም ቆንጆ ምርጫ ነው። ግን ሁልጊዜ ምንድን ነው የምንለው፣ ቆንጆ ምርጫ ሲሆን ወይም እንደዚህ ከባድ ዜማ ሲሆን performance ኡም በዛ ልክ መሆን አለበት፣ ዝግጅትህ አቀራረቡም በዛ ልክ መሆን አለበት ነው። ስለ ድምፅህ ውበት፣ በተፈጥሮ ስላለህ ነገር በጣም ብዙ ጊዜ አንስተናል። አሁን እሱን step አልፈናል አይደለም? ሁላችሁም የውብ ድምፅ ባለቤት ናችሁ እዚህ መድረክ ላይ ያላችሁት። ስለዚህ በአንዳንድ technical ነገር፣ artistic በሆነው ነገር፣ aesthetic ከውበት አንጻር ያሉትን ነገሮች ነው ብዙ ለማነጻጸር ሚዛን ላይ ለማስቀመጥ የምንጠቀመው እና እሱን ታሳቢ እያደረጋችሁ ነው መስራት ያለባችሁ። ብዙ ነገሩ ጥሩ ነው፣ ግን ስለ ሀሳብ እንዳይደጋገም ቅሬታዎቼን ባቀርብልህ፣ የመጀመሪያው ጉዳይ ከቅኝት ጋር በተያያዘ በጣም serious የሆነ የቅኝት ችግሮች ነበሩበት ተጀምሮ እስከሚያልቅ ድረስ። በተለይ በተለይ ደግሞ low ጋር ወይም ይሄ የታችኛው የዜማ ክፍል ጋር ጭራሽ አልተስማማህም። ማረፊያዎቹ ላይ በትክክል ኖቶቹ ጋር ስታርፍ አልነበረም አብርሃም፣ እሱ አልተስማማህም። ከዛ ደግሞ በጣም ቅላጼ የበዛበት፣ የዜማ ጥፋቶች የበዙበት ዜማ ነው ይሄኛው እና detail ኦቹ ጋር መድረስ አልቻልክም። እንደው ከላይ ከላይ ተጠንቶ ከላይ ከላይ የተዜመ የሚመስል አይነት አዘፋፈን ነው ሲዘፈን የነበረው። እሱ ደግሞ እንግዲህ እነዚህን መሰረታዊ ነገሮች እየተቸገርክ ከዛ expression፣ emotion ምናምን የምንለው ጋር ለመሄድ በጣም ሩቅ ነው የሚሆነው። እነዚህ ከተሟሉ በኋላ ነው አይደለም ወደዛ የምንሄደው። አንድ ቦታ የዜማ ሀረግ የሚነሳበትን ቦታ miss አደረግክ፣ which is ከ rhythm ጋር እንደገና ያጋጭሃል። አንድ ቦታ ደግሞ rhythm ገለበጥክ። እንግዲህ አስበው፣ በዚህ ጊዜ ላይ ሆነን ስለ rhythm ምናምን ማውራት በጣም ጥሩ ያልሆነ ነገር ነው። ሌላው ደግሞ ቢሆን ጥሩ የሚሆንልህ የነበረው ይሄ ዜማ በጣም ብዙ ጊዜ ተደጋግሞ ተደጋግሞ የሚመጣው አይደለም። So ከጀምሮ እስከሚያልቅ ሶስቴም አራቴም ምንም በተደገመ ቁጥር አንድ አይነት አዘያዜም ነው ስታዜም የነበረው እና እሱ እንደ ውድድር እንግዲህ ብዙ አሰልቺ እንደሚሆንም እንናገራለን። Not only እንደ ውድድር ግን ራሱ musically እንደሱ አይነት ድግግሞሾች ሲኖሩ የተወሰኑ የዜማ ቅንጣቶችን ቀየር እያደረጉ አሰልቺነቱን ለመቀየር አንድ ቴክኒክ እንደሆነ ብዙ ጊዜ እንናገራለን እና እሱንም miss አድርገሃል። ነጥብ ልናገር፣ 9910 አብርሃም። ሱራፌል በጣም ቆንጆ ምርጫ ነው። እጅግ በጣም ምርጥ ዜማ፣ በጣም ቆንጆ ምርጫ። ያንተም ድምፅ እንግዲህ በጣም ውብ ነው ማለት ስትሰማው አንተ አሁን ራስህን እንደ ድምፃዊ ሳይሆን እንደ audience ሆነ ራስህን ብትሰማው በጣም የሚያስገርም የተፈጥሮ ስጦታ ነው ያለህ። የእውነት ለመናገር ያው የእድሜና የልጅነት ተጽዕኖ ደግሞ እንዲሁ በተፈጥሮ የሚያመጣው ጫና አለ። እሱ ይሰማል ጉሮሮ ውስጥ፣ እንግዲህ ተፈጥሮ ነው፣ እሱ ምንም መደረግ አይችልም። ከዘፈኑ ጋር የነበረ እርጋታ፣ በራስ መተማመንህ ምናምን በጣም እያደገ ነው የመጣው። እሱ ነገር መድረክ ላይ ያለህ presence በጣም ነው የሚታየው። Confidence ተመስጦ ከሙዚቃው ጋር emotionally connect ለማድረግ የምትፈልገው ነገር ሁሉ so እሱ እንዳለ ሆኖ ቅሬታዎች አንተ ጋም ከቅኝት ጋር በተያያዘ ብዙ አስደሳች አልነበረም። የቅኝት አጠባበቅ በደንብ ሲፈርሱ የሚሰሙ ቦታዎች አሉ። ወደ ታችኛው የዜማ ክፍል ከዛ ደግሞ ወደ ላይ የሚወጣበት ቦታ ላይ አልፎ አልፎ በትክክል ኖቶቹን አትነካም። ያዝ አድርጎ ሲመልስህ የሚሰሙ ነገሮች አሉ። ይሄን ዜማ በተደጋጋሚ ከአንተ ፊት ተወዳዳሪዎች አምጥተውታል እና እዛ ላይ የሚነሱትን ሀሳቦች ሰምተህ ቢሆን ያዜምከው እውነት ነው የምልህ አሁን ከተጫወትከው በላይ በደንብ መሆን ይችል ነበር። አንደኛ አሁን ይሄ ስለ emotion ወይም ስሜት ብለን ወይም expression ብለን የምናወራው ነገር ቅድም የተነሳው ሀሳብ ከመንዙማ ጋር ከያሬዳዊ ዜማ ጋር ምናምን የነበሩትን section section አላቸው አይደለም ሙዚቃ ውስጥ፣ እና እሱ well expressed አይደለም፣ ለኔ በደንብ የተገለጠ አይደለም። መንዙማዊቱ ጋር ነው፣ ያሬዳዊ ነገሪቱ ጋር ነው፣ ዘለሰኛው ምኑ እየተባለ ስከፋፍለው በጣም clear የሆነ separation የለው። So እኔ እሱ ጋር serious የሆነ ቅሬታ አለኝ። በጣም የወደድኩልህ ነገር ወደ መጨረሻ ሊዘጋ አካባቢ ዜማው ይሄ በስቅስቅታ ያልከው ቦታ ላይ በጣም ማለት ሰውነቴ ሁላ ተንቀጥቅጦ ነበር። እሱ ጋር በደንብ ነው connect ያደረከኝ። እሱ በጣም የሚደነቅ ቦታ ነው። አዘያዜሙ በጣም አሪፍ ነው። So እኔ ጋር 50-50 ነው። በጣም ደስተኛ አይደለሁም፣ ግን በጣም አላዘንኩም። 9960።
ዳኞቻችን እናመሰግናለን።